ቢስሚላህ ሰላም አለይኩም ወረሕመቱላሂ ወበረካቱ። ሲላ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ አልሐምዱሊላህ። ይኸው እንግዲህ አጀባ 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 አጀባ። እንግዲህ ወላሂ እንደው የአማድ ሂባይ ሲናገር ረመዷኑ ሊሄድ ነው ጠቀለለ ጓዙን ለሚገባ ሁሉ ሰጥቶ ደሞዙን አለ። ወላሂ አላህ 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 አላህ። እንደው ረመዷኑ እንደው ወላሂ እንደው ዛሬ ነገ እንግዲህ ረመዷን መጣ ተብለ ብለን ሳናበቃ እንደገና ሄደ ለማለትም እንደው እየደረስን ነው። አጀብኔዋ እንደው ወላሂ አላህ ከሚጠቀሙበት ያርገን። እንደው ረመዷንማ ፍጥነቱ እንደው ገባ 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 ስንል እንደው ምን ይኸው እንደው ወላሂ ወጣህም የሚለው ደረስን። አላህ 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 አላህ። እንግዲህ መቼም ዱንያ ነውና ያው መቼም የመጣ መሄዱ ዋጅብ ነውና እንግዲህ መቼስ ምን ይደረጋል ወርቆቸዋ። አላህ እንግዲህ ከሚጣቀሙት አላህ አድርገን። አላህ ረመዷኑን ተቀብሏቸው ጾማቸውን ጾመኞች ብሎ አላህ ተቀብሏቸው በረያን በር ከሚገቡት ባሮቹ አላህ አድርገን። አዎ ወላሂ የጦመኛው ሁሉ አለ ሁለት ደስታ፣ ጦም ሲያፈጥርና ሲገናኝ ተጌታ እያልን እንነሽር። ቆይ ድሮ አዲያ እንደው አሁን ትንሽ እንደው ሀዲሱን ስንሰማ ለካ ይሄ ረሱል የተናገሩት ነው አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የጦመኛ ሁለት ደስታ አለው፣ ጦምን በሚያፈጥርበት ጊዜና እና ተጌታው በሚገናኝበት ጊዜ አሉ። አላህ እንግዲህ ጦማቸውን ከሚቀበላቸው እንደው ነገ ከሱ ጋር በመገናኘታቸው ከአራህማን ጋር ከሚደሰቱ ባሮቹ አላህ አድርገን። አዎ እንግዲህ ረመዷኑ ሲያበቃ ጊዜና አንዱ ያለው ዘካተል ፊጥር ነው። ዘካተል ፊጥር እንግዲህ ኒሷቡን ዑለማን እየጠየቅን ስንት ስንት ነው ስንት ነው የሚገባው፣ እንዲያገሩ እንደ ልማዱ እንዴት ነው የሚለውን ዑለሞቹም ሁላ ያስተምራሉ። ያንን ማውጣት አለብን። እንዲያው እቤት ላለው ለትንሹም ለትልቁም እንዲያው ለሁሉም ይህንን ማውጣት አለብን። እንግዲህ ዘካተል ፊጥር ሱብሃንአላህ መቼም ጌታችን እኛን ለማጥራራትና ወደ ተውባን ለማስጠጋት ያጠፋነውም ለመማር እንደው መንገዱን ሁሉ አበጅቶልናል። ዘካተል ፊጥር አሉ ዋና የተደነገገበት እንደው ብዙ ነው አሉ። እንደው ሚስጥሩ ሲሩ ብዙ ነው አሉ። ወላሂ አንዱም አሉ ሰውየው ጦም ይዞ ሆሳ ሆሳ ክፉ ክፉ ንግግር የተናገረው እንደው ጦሙም የጎደለበት አለ እሱን ሊያሟላለት ነው አሉ። ዘካተል ፊጥር በዛች በሰደቃዋ እንግዲህ ስራውን ኸይር ሊያደርግለት ነው አሉ። በሌላም እንደገና ኢዱ የመጣ ጊዜና በየቤታቸው የሚልሱት የሚቀምሱት የሌላቸው የድሆይና የሚስኪኖች የቲሞች እንዲደሰቱ ለማድረግ ነው አሉ። ወላሂ ይህ እንደ ወላሂ በጣም ለየት ያለ ነው። እና እንዲያው የዘካውን የዘካተል ፊጥሩን እንግዲህ የትኛው ይሻላል የሚለውን ያንኑ እየጠየቅን መስጠት ነው። እንደው መቼም በሁሉም በፊቅህም እንደው በሁሉም ነገር ደግሞ መጣላትም ደግም አይደለ። ዑለሞቹ የሚሉን እንስማና አፍዞሉን እንስጥ። አንዳንዱ እንደው በስንዴው ካልተሰጠ፣ አንዳንዱ ደግሞ ኧረ ገንዘብ እንዲህ እያልን ደግሞ ወላሂ እንደው መወዛገቡ መቼም ኸይርም አይደለ። ዑለሞች የሚሉትን እየሰማን እንደሚሆን እንደሚሆን እያደረግን መስጠት ነው እንጂ እንዲያው ሰበብ እየፈለግን በትንቁም በትንሹም እንደው መጣላቱ ደግም አይደለም ብዬ ነው። የሚጣላው መቼም ዑለማው አይጣላ፣ ትንንሹ እንደው ደቀ ደቀ እየወጣ ለቃሉ ያ ሰው ቢጨንቃቸው እንዲያ የሆነ ነው። እና ወርቆቸዋ ጦማችንን አላህ ይቀበለን። ዘካተል ፊጥሩንም ደግሞ ሶላቱ ተመሰገዱ በስተፊት ጀምሮ ማውጣት ያለብንን ማውጣት አለብን። አዎ እንግዲህ መቼም የቀረው ዒዱ ነው። ኢንሻአላህ ደግሞ የዘካተል ፊጥሩን ይሄን ያህል እንደው ላስታውሳችሁ፣ ፈዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን እንዳለው አላህ ላስታውሳችሁ ብዬ ነው እንጂ አወጣጡንም አሰጣጡንም ዑለማዎቹ በአፍሪካ ቲቪም እየገለጡ ይሄን አድርገው ስለሚያቀርቧችሁ ሀያው እየሰማችሁ ስጡ አትርሱ ለማለት ነው። በሉ ወርቆቸዋ በሉ ማሰላማ። እንግዲህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።